Missed again.
ምስጋና ለእርሱ ይሁን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይሄ ጾም እስከሚያልቅ ድረስ አምላካችን እንደፈቀደልን መጠን በንስሐ ዙሪያ ነው የምንነጋገረው። ትናንት ኃጢአት ሰው የሚሰራው በድፍረት ከሆነ ቅጣቱ ይከብድበታል የሚለውን ተመልክተናል። እንዲሁም ሰው ኃጢአቱ ሲሰማው፣ በደሉ ሲሰማው ያለቅሳል። የሚያለቅሰው ያልተከፈለ ዕዳ ስላለበት ነው በሚል እግዚአብሔር የገለጸልንን ያህል ትንሽ ተማምረናል። አሁንም ቀዳሲያኑ እስከሚገቡ ድረስ በማቴዎስ ወንጌል ምዕራፍ 3 ቁጥር 2 ላይ መነሻ ያደረግነውን የንስሐ ትምህርት እንማማራለን። የጠፋውን ልጅ ታሪክ አንስተን ነበረ ትናንት ያቆምነው። በሉቃስ ወንጌል ምዕራፍ 15 ቁጥር 17 ላይ መነሻ አድርገን ለአንድ ባለጸጋ ሁለት ልጆች ነበሩት። ትንሹ ልጁ አባቴ ሆይ አንተ ጋር መኖር ሰልችቶኛል፣ የሚደርሰኝን ስጠኝና ካንተ መለየት እፈልጋለሁ አለ በሚል ነበረ እሱን ጀምረን ያቆምነው። እንግዲህ ካንተ መለየት እፈልጋለሁ፣ በምድር ላይ ወጥቶ ወርዶ ያሳደገውን አባቱን ነው እንደዚህ ያለው። ይሄ ንስሐ ሲገባ ልጁ ደግሞ በሰማይ ፈጣሪዬን በምድር ደግሞ አባቴን አሳዘንኩ በሚል ነበር ወደ አባቱ ቤት ሲመለስ ይህንን ሐሳብ ያነሳው። ንስሐ ማለት የተዘረጋ የእግዚአብሔር የምሕረት እጅ ነው። ሰው በድያለሁ፣ ኃጢአት ሰርቻለሁ፣ ማረኝ ካለ አልምርም የሚል አባት አይኖርም። በድለኸኛል፣ እኔ በደልህን ስቆጥር እኖራለሁ፣ የበደልከኝ በደል አሁን እኔ ይቅር ከምልህ ምሕረት የሚሰፋ የሚበዛ አይደለም የሚል አይደለም። እግዚአብሔር መመለሳችን ይፈልጋል። እግዚአብሔር ምሕረቱን ሊሰጥ ሲል እንድንጸጸት ያሳስበናል ማለት ነው። ስለዚህ የሚጸጸት ልቡና፣ ይቅር የሚል ሕሊና ካለ በሃይማኖት ለመኖራችን ምስክሩ ይሄ ነው ማለት ነው። የሚጸጸት፣ የሚያለቅስ፣ የሚያዝን፣ ይቅር የሚል ልቡና ሕሊና ካለ በትክክል ሃይማኖተኞች ነን፣ በትክክል በሃይማኖት እየኖርን ነው፣ በትክክል ስለ ሃይማኖታችን ተረድተናል ማለት ነው። የበደልነውን ሰው ይቅርታ አድርግልን ማለት ወይም ደግሞ አንድ ሰው በድሎን ቂም ይዘን ይቅርታ አድርግልኝ በድዬሃለሁ እያለ ቢመጣ ሳትክሰኝ፣ ፈቃዴን ሳትፈጽምልኝ ይቅር አልልህም ማለት በእግዚአብሔር ዘንድ ያስቀጣል። እንዳልበደለን አውቀን፣ እንዳላስቀየመን አውቀን በአፋችን ሳይሆን በልባችን ይቅር ብዬሃለሁ ካል እናንተ ይቅር ያላችሁት እኔም ይቅር እለዋለሁ በማለት የተናገረው የእግዚአብሔር ቃል ይከናወንልናል ወይም እግዚአብሔር ምሕረቱን ይሰጠናል ማለት ነው። ለዚህ ንስሐ ማለት የሐዘን ጊዜ፣ የሱባኤ ጊዜ፣ የለቅሶ የመጸጸት ጊዜ፣ ይቅር የመባባል ጊዜ ማለት ነው። ንስሐ ማለት አንድ ሰው ንስሐ ሊገባ ሲል ጊዜ ይሰጣል፣ ጊዜ ይመድባል፣ ሐሳቡን ይሰበስባል። ለአባቱ የሚናገርበትን ወይም ንስሐ ለሚሰጡት ቅጣቱን ለሚሰጡት አባት የሚናገርበትን ጊዜ ያስበዋል። ጊዜ መድቦ፣ ሰዓት መድቦ፣ የሐዘን ጊዜ አድርጎ፣ የጸጸት ጊዜ አድርጎ፣ የበደል ጊዜ፣ የመመለስ ጊዜ አድርጎ ጊዜ ይመድባል። ስለዚህ የሐዘን ጊዜው ነው ማለት ነው ንስሐ ለሚገባ ሰው።
አሁን ለእኛ ለኦርቶዶክሳውያን ለክርስቲያኖች የሐዘን ጊዜያችን ነው። የሱባኤ ጊዜያችን ነው። የይቅርታ የምሕረት ጊዜያችን ነው። የመመለስ ጊዜያችን ነው። ንስሐ የመግቢያ ጊዜያችን ስለሆነ ጊዜ ሰጥተን ወደ እግዚአብሔር ቤት እንገሰግሳለን። ጊዜ ሰጥተን የበደሉንን ይቅር እንላለን። ጊዜ ሰጥተን የቀማነውን እንመልሳለን። ጊዜ ሰጥተን እናዝናለን ማለት ነው። ለዚህ ደግሞ እግዚአብሔር የተናገረውን አይረሳም፣ ያሰበውን አይነሳምና ሐዘናችን ወደ ደስታ ይቀይረዋል ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ጀምሮ ስንመለከት የሚያዝኑ ብፁዓን ናቸው፣ ነገ ደስ ይላቸዋል። የሚያዝኑ ሰዎች ብፁዓን ናቸው። የምናዝነው ስለ ኃጢአታችን፣ የምናዝነው ስለ በደላችን ከሆነ የሚያሳዝነን ገና በይቅርታ ያልከፈልነው ዕዳ ስላለብን ነው። የምናዝነው ገና ይቅር የምንላቸው ሰዎች ስላሉን ነው። የምናዝነው ተሸክመነው የነበረውን ኃጢአት እስከምናራግፍ ድረስ በላያችን ላይ እንደ ሸክም ሆኖ ስላለ ነው። ከዚህ የተነሳ መንግሥተ ሰማያትን ለመውረስ እነዚህ ነገሮች ያስፈልጋሉ ማለት ነው። ስለዚህ ገንዘቡንም አባከነ፣ ከአባቱም ተካፍሎ ሄደ። በሄደበት ሀገር ግን ረሃብ ገባ ነው የሚለው። ከአባቱ ቤት በጥጋብ ከአባቱ ቤት ምንም ነገር ሳይጎድልበት ወጥቷልና ረሃብ ክፉ ነው፣ ከረሃብ ጦርነት ይሻላል ይላሉ አባቶቻችን። ረሃብ ክፉ ነው፣ እጅን እግርን አሳስሮ ለጠላት መማረክ ስለሆነ ረሃብ። ስለዚህ ከአባቱ ቤት በጥጋብ እንደወጣ ወይም ደግሞ ምንም ሳይጎድለው እንደሄደ ተገነዘበና ወደ አባቴ ቤት መመለስ ያስፈልገኛል፣ አባቴ እንደ መጀመሪያ ልጁ አድርጎ ባይቀበለኝ እንኳን እንደ ሰራተኞቹ እንደ ሎሌዎቹ አድርጎ ሊቀበለኝ ይችላል እያለ መጣ። ያን ጊዜ አንድ ቀን የፈጀበት መንገድ ኃጢአት ሊሰራ ሲሄድ በንስሐ ወደ አባቱ ቤት ሲመለስ ግን ረጅም ጊዜ ፈጀበት። ለምን? ሰውነቱ ዝሏል፣ አቅሙ ደክሟል፣ ረሃብተኛ ሆኗል። ሰው ለመመለስ ጊዜ የሚፈጅበት ከዚህ የተነሳ ነው። ኃጢአት ለመስራት ጊዜ እንዳገኘ ሁሉ ንስሐ ለመግባት ግን ጊዜ ይፈጅበታል። አውጥቶ አውርዶ ከልቡ ጋር ተመካክሮ አንደበቱን ሕሊናውን ታዛቢ፣ አንደበቱን ተናጋሪ፣ ሕሊናውን ወቃሽ፣ እግዚአብሔርን ዳኛ አድርጎ ነው አንድ ሰው ንስሐ ሲገባ። እንደው ደርሶ ንስሐ ይገባል። እኔ እግዚአብሔር አያየኝም ብዬ ይህን አድርጌያለሁ፣ እግዚአብሔር ግን መዓልትንም ሌሊትንም የፈጠረ እርሱ ነው። ፀሐይንም ጨረቃንም የፈጠረ እሱ ነው። ቀኑንም ብርሃኑንም ጨለማውንም የፈጠረ እርሱ ነው። እሱ ያየኛል ብሎ ራስን ማዘጋጀት ይሄ ንስሐ ነው ይላል። ስለዚህ የምናለቅሰው በሐዘን ጊዜ ያልተከፈለ የኃጢአት ዕዳ ስላለብን ነው። ኃጢአት በሰዎች ዘንድ ሁል ጊዜ የሚሰሯትን የሚተገብሯትን እያደባች ትጠብቃለች። ነቢየ እግዚአብሔር ዳንኤል በትንቢተ ዳንኤል ምዕራፍ 9 ቁጥር 5 እስከ 18 ላይ እስራኤላውያንን የወቀሰበት ስለ ኃጢአታቸው የመጣባቸውን ዕዳና ፍዳ እግዚአብሔርን አለመስማታቸው፣ የእግዚአብሔርን ቃል በትክክል አለመረዳታቸው፣ ለእግዚአብሔር ሕግ አለመገዛታቸው የመጣባቸው ዕዳ እንደሆነ ሲገልጽ እንደዚህ ይላል። የምታስፈራ አምላክ ሆይ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህም ፈቀቅ ብለናል። ኃጢአት ሰርተናል፣ በስምህም ለነገሥታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ነቢያትን አልሰማንምና የኃጢአት ደርሶብናል በማለት ትንቢተ ዳንኤል ምዕራፍ 9 ቁጥር 5 እስከ 18 ላይ ተናግሯል። ነገሥታትን አልሰማንም፣ መምህራኖቻችን አልሰማንም፣ ለሕዝቡም ለነገሥታቱም ለሀገሪቱም በትንቢት በእግዚአብሔር ትንቢት ተነድተው መንፈስ የተናገሩትን ነቢያትንም አልሰማናቸውም። ባለመስማታችን ሀገራችን በረሃብ በድርቅ በበሽታ ተመታች። አቤቱ የምታስፈራ አምላክ ሆይ ማረን፣ ይቅር በለን፣ ረድኤትህ ፈጥና ቸርነትህ ታግኘን በማለት ይህንን ተናግረዋል። ታዲያ የነቢያት ጩኸት፣ የነቢያት ትንቢት፣ የነቢያት ምህላና ሐዘን በሀገር ላይ የመጣችውን መከራ አጥፍቶላቸዋል። ሕዝብ ለእግዚአብሔር አልገዛ ሲል፣ ዓለም ለእግዚአብሔር ቃል ጆሮዬን አልሰጥም ስትል እግዚአብሔር ሊያስተካክላት፣ እግዚአብሔር ወደ መስመሯ ሊመልሳት፣ እግዚአብሔር ዳግም በኃጢአት ጎዳና እንዳትታይ ሊያደርግ እግዚአብሔር ቅጣት ሊያመጣ ይችላል። እንደ ኃጢአቱ ብዛት እንደ ክፋቱ ብዛት የቁጣውን ጊዜ እግዚአብሔር ሊያስረዝም ይችላል። ምክንያቱም እግዚአብሔር ሆይ አንተ ታበላቸዋለህ፣ አንተ ታጠጣቸዋለህ፣ በፀሐይ አብስለህ በዝናብ አብቅለህ ጠሉን ሰጥተህ ፀሐዩን በጋውን አፈራርቀህ ትመግባቸዋለህ። እነሱ ግን አንተን ሊያመልኩ አልቻሉም። አንድ ጥያቄ ልጠይቅህ እግዚአብሔር ሆይ ፍቀድልኝ ብሏል ኤልያስ። እግዚአብሔርም ለወዳጆቹ ቅርብ ስለሆነ ቅሩብ እግዚአብሔር ለየዋሃነ ልብ፣ ለወዳጆቹ ልባቸው ንጹሕ ለሆነ ሰዎች እግዚአብሔር ቅርብ ነው። የኤልያስን ጥያቄ እግዚአብሔር ተቀበለ። እግዚአብሔር ሆይ ጥያቄን የምትሰማ የምትፈጽምልኝ ከሆነ ሰማይን ዝጋ፣ ዝናብ እንዳይሰጥ ከልክል በማለት እግዚአብሔርን አስፈቅዷል። በእውነት ሀገራቸው በድርቅ በበሽታ በረሃብ ስለተመታ እኔን የሚፈሩ ከሆነ እንዳንተ ፈቃድ ይሁን፣ ሰማይም ዝናብ እንዳታዘንብ ለጉሜያታለሁ አለው። ስለዚህ የመከራቸው ቀንበር ረዘም አለባቸው። 3 ዓመት ከ6 ወር ሆነባቸው። ለጠላቶቻቸውም ተማርከው ተሸጡ፣ ወደ ፍልስጤምም ወረዱ። 70 ዓመት ሙሉ በዛ ኖሩ ይላል። ነገር ግን ወደ ባዕድ ሀገር ሄደው ሲኖሩ ልብ ገዙ። ከነዓንን የመሰለች ሀገር ማርና ወተት የምታዘንብ ኃጢአታችን ባይበዛ ኑሮ እኮ አንማረክም ነበር እያሉ ወደ ልቡናቸው ተመለሱ። ያን ጊዜ ዘሩባቤል የተባለውን ንጉሥ አነገሰላቸው። ጎድሎ የነበረ ደርቆ የነበረ ሸለቋቸው ሁሉ ሞልቶ፣ ምንጫቸው ሞልቶ፣ እህል አላበቅል ብላ የነበረች ሀገራቸው ተዝቆ የማያልቅ እህል አበርክቶ፣ የተከሉባትን አላጸድቅ ብላ የነበረች መሬት በብዙ በረከቶች ተሞልታ እሱን ንጉሥ አድርጎ ሕዝበ እስራኤልን እንደገና ወደ ሀገራቸው ሲመልሳቸው በመዝሙር 78 ቁጥር 8 ላይ ይህንን ዝማሬ እየዘመሩ ወደ ሀገራቸው ተመለሱ ይላል። የቀደመው በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን እያሉ መጡ ይላል። ለሁላችንም እግዚአብሔር ቸርነቱ ይደረግልን። የቀደመው በደላችንን አትመልከት እግዚአብሔር ሆይ በምሕረት ዓይንህ ተመልከት። እኛ ሰውነን ከአፈር የተሰራንን ተመልሰንም ወደ አፈር ነው የምንሄደው። በዚህ በሚሞት ሰውነታችን ወደ አፈር በሚመለስ ሰውነታችን ኃጢአት እንዳይነግስበት አንተ የቀናውን መንፈስ በውስጣችን አድስ። ልክ እንደ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ። አቤቱ ጌታ ሆይ ንጹሕ ልብን ፍጠርልን፣ የቀናውንም መንፈስ በልባችን አድስ። ኃጢአት እንደሰራን ንስሐ ሳንገባ ከፊትህ አትጣለን። ይህ የክርስቲያኖች ጸሎት ነው። የእግዚአብሔር ቤተሰቦች ሰው ነን፣ ኃጢአት አንሰራም አንልም። ኃጢአት ከኛ ተለይቶ አያውቅም። ለዛ ግን ሁልጊዜ የምንነሳበትን የምንበረታበትን የጾም፣ የጸሎት፣ የምህላ፣ የሱባኤ ጊዜ፣ የመመለስ ጊዜ፣ የመጸጸት ጊዜ፣ ለእግዚአብሔር ሰዓት ለእግዚአብሔር ጊዜ መድበን እግዚአብሔርን የምንጠራበት ጊዜ ደግሞ እግዚአብሔር ሰጥቶናል። ለዚህ ሰው ኃጢአቱ ሲሰማ ያለቅሳል። የሚያለቅሰው ያልተከፈለ የኃጢአት ዕዳ ስላለበት ነው። እሱን ከፍሎ ከጨረሰ በኋላ ይደሰታል። ጌታችን በስምዖን ቤት መኖሩን አይታ በሉቃስ ወንጌል ምዕራፍ 7 ቁጥር 36 እስከ 50 ያለውን ቃል ስንመለከት ፈሪሳዊው ስምዖን ጌታችን ኢየሱስ ክርስቶስ ወደ ቤቱ እንዲገባ ይፈልግ ነበር። እግዚአብሔርም ኢየሱስ ክርስቶስ የስምዖንን ልብ ያውቅ ነበርና ወደ ስምዖን ቤት ገባ። ስምዖን በሚኖርባት ከተማ ኃጢአተኛ ተብላ የምትታወቅ፣ ሰዎች ሁሉ ያራቋት፣ የሚጠቋቆሙባት፣ በደለኛነቷን አረጋግጠው ለሰዎች ሁሉ የሚያወሩባት አንዲት ሴት ነበረች። ያን ጊዜ ጌታችን ኢየሱስ ክርስቶስ ወደ ስምዖን ቤት እኮ ገባ ሲሏት ሰማች። የአልባስጥሮስ ሽቶዋን ይዛ ይሄ ለጌታዬ ለኢየሱስ ክርስቶስ ንጹሕ መዓዛ ያስፈልገዋል ብላ ሄዳ እያለቀሰች ሽቶውን እግሩ ላይ አድርጋ በፀጉሯ እያበሰች ባለበት ጊዜ ስምዖን ፈሪሳዊ ለፀጉሩ ዘይት ለእግሩ እንኳን ውሃ ሲያቀርብለት ስለዛች ኃጢአተኛ ሴት እያወራ እቺ ሴት እኮ ኃጢአተኛ መሆኗን ቢያውቅ ኑሮ እንደዚህ ስትነካው ዝም ባላለች ነበር እያለ ያመው ነበር ይላል። የሚያመው ማንን ነው? እግዚአብሔርን። አሁን እግዚአብሔርን የሚያሙ ሰዎች አሉ። በእግዚአብሔር ላይ የሚያጉረመርሙ ሰዎች አሉ። የምናመልከው አምላክ ትክክለኛ አምላክ እንዳልሆነ አንደበታቸውን የሚያላቅቁ ሰዎች አሉ። እያሙት ያለ ግን እግዚአብሔር ነው። ኢየሱስ ክርስቶስ ግን ምን አላት? ምን አለው ስምዖንን? አንተ ስለምን በልብህ ክፉ ታስባለህ? እኔ ወደ ቤት ከገባው ጊዜ ጀምሮ ለራሴ ዘይት ለእግሬም ውሃ አላልከኝም። ይቺ ኃጢአተኛ ግን ከመጣች ጀምሮ እንባዋ እንዳልተገታ እንደምታለቅስ ታስባለህን? ታውቃለህን? አንድ ምሳሌ ልንገርህ ወይም ጥያቄ ልጠይቅህ። ሁለት ተበዳሪዎች ወደ አንድ አበዳሪ መጡ። ለአንዱ ብዙ አበደረው፣ ለአንዱ ደግሞ ጥቂት አበደረው። የሚከፍሉት ባጡ ጊዜ ሁሉም ተጨነቁ። አበዳሪውም ተወላቸው። ለየትኛው አብልጦ ተወለት ብሏል? ብዙ ለተበደረው። እኔም ይቺ ሴት ኃጢአቷ ብዙ ነው፣ እኔ ግን አብዝቼ ተውኩላት ብሎ ኢየሱስ ክርስቶስ መልሶላታል። ክብርና ምስጋና ለእግዚአብሔር ይሁን። የእኛ ኃጢአት ብዙ ሊሆን ይችላል፣ የእግዚአብሔር ምሕረት ግን ሰፊ ነው። የእኛ ኃጢአት የእግዚአብሔርን ምሕረት ሊሸፍነው አይችልም። ልክ የትንሽ ጎርፍ ጠብታ የውቅያኖስን ባሕር ሊቀይረውና ሊያደፈርሰው እንደማይችል ሁሉ የእኛ ኃጢአት ቢሰበሰብ የእግዚአብሔርን ምሕረት አይቀይረውም። እግዚአብሔር ሁልጊዜ ከእኛ ጋር ስለሆነ ንስሐን ይወዳል። ንስሐ ግቡ ያሉ አባቶቻችን ሁልጊዜ የቤተ ክርስቲያን ትልቁ ደወሏ ንስሐ ማዘጋጀት ስለሆነ ስራዋ በምድር ላይ የተሰየመች በምድር ላይ ያለች ሰዎችን የምታዘጋጅ የመንግሥተ ሰማያት ሙሽሮች እንዲሆኑ የምታደርግ በምድር ላይ የተሰራች አምሳለ ኢየሩሳሌም ምሳሌዋ ይህች ቤተክርስቲያን ነች። ስለዚህ የበደለ ክሶ የቀማ መልሶ ወደ እግዚአብሔር የሚገባባት ይቺ መረብ ነች፣ መርከብ ነች። ወደ እግዚአብሔር ቤት የምንሰበሰብባት ንስሐ የገባ ይሰበሰብባታል። ቤተ ክርስቲያናችን ይህንን ሁልጊዜ ትናገራለች። ምዕመናኖቿም ሁልጊዜ በንስሐ ያምናሉ። ከበደል መላቀቅ፣ ያልተከፈለውን ዕዳ ከፍሎ ማረፍ። አንድ ተበዳሪ ለዚህ ነው ዕዳውን ካልከፈለ እንቅልፍ የማይወስደው፣ ሰላም የሚያጣ ያልተከፈለ ያልጨረሰው ዕዳ ስላለበት ነው። ስለዚህ ንስሐ ማለት ያልከፈልነውን ዕዳ የምንጨርስበት ትልቁ ወደ መንግሥተ ሰማያት መግቢያ የተዘረጋ የምሕረት ክንድ ስለሆነ ንስሐ ግቡ ትላለች ቤተ ክርስቲያን። ለዚህ የቤተ ክርስቲያንን ድምፅ ምሳሌ እያደረግን ወደ እግዚአብሔር መንግሥት እንድንሰበሰብ ሁላችንም አምላካችን እግዚአብሔር ይፍቀድልን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ወደ ሥርዓተ ቅዳሴው እንሄዳለን።
Missed again.